የኃይለ ሥላሴን በትንሹ አይቻለሁ፣ ደርግን አይቻለሁ፣ ኢህአዴግን አይቻለሁ፣ ብልጽግናን ፓርቲ አይቻለሁ። ኢትዮጵያን ያሳድጋል፣ ያሻግራል የሚል እምነት አለኝ በልቤ።
ባህር በር አጠንክሮ እንዲጠይቅ እንዲጠየቅና እንድናገኝ በፍቅር በዲፕሎማሲ እንድናገኝ የጀመሩትን ጥያቄ አጠንክሮ እንዲጠይቅ እንዲቀጥሉ እንፈልጋለን።
ራሳችንን ከቻል አንድነታችንን የምናጠናክር ከሆነ፣ አሁን የተጀማመሩ ነገሮችን ነጥቦች ካለቁ ኢትዮጵያዊነት እንዲሁ በዋዛ የሚነካ ሳይሆን አስበው እንዲያደርጉት የምናደርግበት ጊዜ ቅርብ እንደሚሆን እርግጠኞች ነን።
በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ በልማት፣ በሰላምና በመልካም አስተዳደር ጉዳዮች ላይ የሚመክር ህዝባዊ ውይይት ሲካሄድ ከቃል እስከ ባህል በሚል መሪ ሀሳብ የተለያዩ የህብረተሰብ ክፍሎች የተሳተፉበት የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ የተላለፉ ውሳኔዎችና የቀጣይ አቅጣጫዎችም ተዳስሰዋል። ፓርቲው ባለፉት 3 ዓመታት ትልልቅ ስኬቶች ማስመዝገቡን ያልሸሸጉ ተሳታፊዎቹ ስኬቶችን አጠናክሮ ለማስቀጠል በህዝብ ያለውን ተአማኒነት የበለጠ ለመጨመር ህዝቡን በማሳተፍ ጭምር ቢፈታ ቢታይ ያሉትን ሀሳቦች አንስተዋል።
በየቦታው በየውሃው በየጤሹ የሚበላው ወጣቶች እንዳይበሉ ፋብሪካ ይቋቋሙልን።
ለተለያዩ አገልግሎት ሊውሉ የሚችሉ መሬቶችም ጭምር እንደው እኔ ከኢንቨስትመንቱ ባሻገር equivalently ወጣቱ ሊታይ ይገባል የሚል ሀሳብ ነው አለኝ።
ህብረ ብሔራዊነት ይበልጥ ለማጠናከር የህብረተሰብ ተሳትፎ ወሳኝ ነው ሲሉ ለተነሱት ጥያቄዎች ምላሽ የሰጡት የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ሚኒስትር ፍቃዱ ተሰማ ናቸው። ከስራ ዕድል ፈጠራና ከስደት ጋር ተያይዞም እንዲሁ ምላሻቸውን የሰጡት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር አንተነህ ፍቃዱ ሲሆኑ በሀገር ሰርቶ መኖር ይቻላል የሚለውን እሳቤ መፍጠር እንደሚያስፈልግም ተናግረዋል።
በኢንቨስትመንት መሬት ዝም ብሎ ታጥሮ ያሉትን በአግባቡ ለይቶ መስጠት፣ ማን ነው ማግኘት ያለበት፣ ማን ነው ማግኘት ያለበት፣ ማን ነው ስራ አጥ፣ ማን ነው ስራ አጥ አይደለም። እንደገና በተለይ ደግሞ ዩኒቨርሲቲ ተመርቀው የወጡ ልጆች ማለት ነው፣ ለሚወጡ ልጆችም ሞራል ስለሚሆን እነሱም በአግባቡ መለየት፣ የስራ ባህል ችግር መቅረፍ፣ በመጣው ስራ ላይ ሳይሆን ራሳቸው ስራ እንዲፈጥሩ ማድረግ። ከዚህ አኳያ ደግሞ እዚህ ችግር የለም ማለት ይሰራል፣ እንደሌላው አይደለም። ይህንን በማድረግ የፋይናንስ አቅርቦቱን በተቻለ መጠን በማበረታታት ህብረተሰቡን በዚህ ላይ እንዲሳተፍ።
ወጣቱ ራሱ የስራ ፈጣሪ ሆኖ መስራት ይኖርበታል። መንግስት ደግሞ ለዚህ ምቹ ሁኔታ በጀመረው መንገድ የክልሉም የዞኑም የከተማ አስተዳደሩም እየሰራ ይሄዳልና የመንግስት ቅጥር ላይ ብዙ መንጠልጠል የለብንም። ከዛ ውጪ ባለው አተኩረን መስራት ያስፈልጋል።
ህብረተሰቡ በሰላምና በጸጥታ በመሰረተ ልማት ዙሪያ ጥያቄዎቹን ያንሳ እንጂ የመንገድ ችግር ቀድሞ ምላሽ የሚሻ መሆኑን ጠቅሷል። ለዚህም ከመንግስት ጎን በመሆን ጭምር እንደሆነም ተናግሯል።
መብራት በቂ እንደ መንግስት አላገኘንም፣ ውሃ አላገኘንም፣ መንገድ በቂ አላገኘንም።
መንገዶች ከዋና center እስከ ክልሉ ማዕከል ሆሳና ድረስ ያለው መንገድ ራሱ የተጠናቀቀ አይደለም። በጣም ብዙ ረዥም ሰዓት የሚያስኬድ ነው።
በማህበረሰቡ የተነሱ ጥያቄዎች በሙሉ ተገቢ እንደሆነ ፓርቲው እንደሚያምን ሲነገርም የራስን አቅም አሟጦ መጠቀም ለችግሮቹ መልስ ይሰጣልም ተብሏል።
ወደ ስድስት ነው አምስት የሚሆኑ መንገዶች አሉ እዚህ ክልል ውስጥ የሚገነቡ። እያንዳንዱ ምን ሁኔታ ውስጥ እንዳሉ ለማየት እና መረጃ ለመለዋወጥ ሞክረናል። ገብተን በተደራጀ ሁኔታ እናቀርባለን። ከቡታጅራ አለም ገና ያለው ጨረታ ወጥቶለት በቅርብ ጊዜ ወደ ስራ ይገባል። እንደገና ከቡታጅራ ሆሳና ያለው ዘንድሮ የጥገና ነው የሚደረግለት። በ2018 ዓመት በጀት ተይዞለት ይሰራል የሚል ነው የተግባባ ነው። ስለዚህ ጥሩ ሁኔታ ላይ ነው ያለው ማለት ነው። እንደገና ከሶዶ ጋር ተያይዞ ያለው በተመሳሳይ ማለት ነው ከፍተኛ ጥገና እየተደረገለት ነው። የአካባቢ እንትኖችም ያውቃሉ፣ እየሄደ ያለ ነው።
እንዲሁም በጤናው ዘርፍ ትልልቅ ስራዎች ተሰርተዋል ሲባል በዋናነት ማህበረሰቡ የጤና መድን አገልግሎት ተጠቃሚ እንዲሆን መደረጉ ነው። ታዲያ በዓመት አንዴ በሚከፈል ክፍያ ዓመቱ ሙሉ ጤናውን ለመጠበቅ የተገባው ቃል መድኃኒት የለም በሚል መስተጓጎል እየገጠመው እንደሆነ ማህበረሰቡ አልሸሸገም።
ሕክምና በአሁኑ ጊዜ በጣም ውድ ነው። ማጤማ ግን ይቆረጣል፣ ተቆርጦ መድኃኒት የለም። ምንም አይነት ሆስፒታል ላይ የምናገኘው ነገር የለም።
ከጤና መድን ጋር ተያይዞ ሁሉም ተጠቃሚ እንዲሆን የተደረገው ስራ እንዳለ ሆኖ ከመድኃኒት ጋር ተያይዞ ለሚነሳው ጥያቄ ዘላቂ መፍትሄ እንደሚያስፈልገው ፓርቲው ያምናልም ተብሏል።
በእኛ ሀገር ትልቅ ክፍተት የነበረው መድኃኒት ኦዲት አይደረግም ነበር። መሸጡን እንጂ ለማን እንደተሰጠ ማናቅምና auditable የሆነ የት ገባ፣ ዛሬ ምን ያህል መድኃኒት ወጣ፣ የት ቀረ በሚለው በደንብ calculate የምናደርግበትን technological system በጀመራችሁት አግባብ በደንብ ማጠናከር መቻል አለብን። የማህበረሰብ ጤና አገልግሎት ተጠቃሚዎች ተለይተው maybe የሚገፉት መንገድ ካለ ይህን check ማድረግም ጥሩ ነው። በግልጽ ስላነሱ in case የሚነሱ information ኖችን እንደ information ይዘን መቀበልም መግፋትም ስለሌለብን እንደ መሪ ስክን ብለን አይተን መመለስ ማየት አለብን።
በውይይት መድረኩ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ከፍተኛ የመንግስት አመራሮችና ማህበረሰቡ ተገኝቷል።